እድሉ ስለበተበረከተልኝ በድጋሚ አመሰግናለሁ። የአማራ ፋኖ ብሔራዊ ኃይል የ Central Command አባላት፣ የአማራ ፋኖ ብሔራዊ ኃይል የደቡብ አማራ ቀጠና ያሳምነው እዝ ከፍተኛ አመራሮች፣ የአማራ ፋኖ ብሔራዊ ኃይል የምስራቅ አማራ ቀጠና የምኒልክ እዝ ወታደራዊ ዋና አዛዥ አርበኛ ፊታውራሪ ድርሳን ብርሃኑ፣ እንዲሁም በቦታው የተገኛችሁ የክብር እንግዶች፣ የሃይማኖት አባቶች፣ እህቶቼና ወንድሞቼ፣ የአማራ ፋኖ ብሔራዊ ኃይል የደቡብ አማራ ቀጠና ያሳምነው እዝ የክፍለ ጦር አመራሮች፣ የብርጌድ አመራሮች፣ የሻለቃ አመራሮች፣ የሻምበል አመራሮች፣ የመቶ አመራሮችና የጓድ አመራሮች፣ በየደረጃው ያላችሁ ሁላችሁም የሰራዊት አባላት እንኳን ለዛሬዋ ቀን የደቡብ አማራ ቀጠና ያሳምነው እዝ የአጼ ዘርዓ ያዕቆብ አንደኛ የኮር ምስረታ በዓል በሰላም አደረሳችሁ አደረሰን እላለሁ። ከዚህ በመቀጠል ለዚህ ትግል ስትሉ መተኪያ የሌለው ሕይወታችሁን የገበራችሁ፣ ለዚህ ትግል ስትሉ እያወቅናችሁም ሳናውቃችሁም ደማችሁን ያፈሰሳችሁ፣ አጥንታችሁን የከሰከሳችሁና ስጋችሁን የቆረሳችሁ ውድ የአማራ ልጆች በልባችን ውስጥ ሕያው ሆነው ትቆያላችሁና ሁልጊዜም እንደማንረሳችሁ ቃል እየገባንላችሁ ትግላችሁን ከዳር ለማድረስ ቃል እየገባን በልባችን ውስጥ ለዘላለም እናኖራችኋለን። እሺ፣ እኛ ጠፉ ሲሉን ብቅ እያልን፣ ተበተኑ ሲሉን እየተሰበሰብን፣ አልቀዋል ሲሉን እየበዛን፣ በሰሜን ሲጠብቁን በደቡብ እየተከሰትን፣ በምዕራብ ሲጠብቁን በምዕራብ እየተከሰትን የጠላቶቻችንን ህልም ቅዠት አድርገንባቸዋል። የጽናትና የአርበኝነት ውሃ ልክን፣ ወድቆ አፈርምሶ መነሳትን፣ ገሎ መሞትን፣ ለዓላማና ለሕዝብ ታምሮ መቆምን እና ሁሉም ቻይነትን ያሳየንበት የትግል ምዕራፍ ላይ እንገኛለን። በመሆኑም ከትናንት እስከ ዛሬ አማራ ጠል ኃይሎች ለግል ጭፍጨፋው ካራና ቢላ ጎራዴና ገጀራ ከማቀበል ባሻገር ዛሬ ውስጥ ላይ ሰርገው በመግባት የአብዮቱ መሪ ሆነው ብቅ በማለት ታጋዩን እርስ በርስ እንዳይግባባና እንዳይተማመን በማድረግ ሲገሉት፣ ተስፋውን ሲያጨልሙት፣ አንድ መሪ ድርጅት እና መዋቅር እንዳይኖረን እንቅልፋቸውን አጥተው አበክረው ተግተው ሲሰሩ ቆይተዋል። ስለሆነም በሸዋ ክፍለ ሀገር ደቡብ አማራ ቀጠና በከፍተኛ ሁኔታ የዚህ ሰለባ ገፈት ቀማሽ ነው። ይሁን እንጂ አዲሱና አብዮተኛው ትውልድ የእነዚህን የጥፋት ኃይሎች እኩይ ተግባርን በመረዳት ድርጅትና ድርጅታዊ አሰራርን በአንድ የድርጅት ጥላ ስር መሰባሰብንና በድርጅት መርህ መመራትን መርጧል። ይህ አዲሱና ጠንካራው ብሔርተኛ ትውልድ በጠንካራ የአብዮቱ መሪዎች እየተመራ አማራን ከገባበት መጥፎ የታሪክ ቅርቃር ውስጥ ለማውጣት ቆርጦ ከተነሳም ሰነባብቷል። ስለሆነም የአብዮቱ መሪዎች ትግሉን ወደ አንድ እየሰበሰቡና አሰራሮችን እያዘመኑ ሲመጡ ትግሉ በአንድ ቦይ እንዲፈስ ሲደረግ አንድነትን ያልፈለጉና የድርጅት አሰራር የሚረብሻቸው ቡድኖች የቅጥፈትና የውንብድና ገበናቸው ሳይጋለጥ ወደ ቀድሞ ቤታቸው በመመለስ ለሕዝባችንና ለታጋዩ ለሰራዊታችን የውሸት ካባ መሰረታዊ መገለጫ የሆነው ብልጽግና የሰላም ጥሪውን ተቀብለው እጅ ሰጡ የሚል ዓይን የሌለው ቅጥፈት አይተንበታል። ስለሆነም እነዚህ ሰርጎ ገብ ኃይሎች በትግሉ ውስጥ ምንም አይነት ሚና ያልነበራቸውና የአማራን ትግል በውል ያልተረዱ የፖለቲካ ድውያን መሆናቸው እንድትረዱልን እንፈልጋለን። ትናንት እንደነበሩት ሰርጎ ገቦች ዛሬም ሌላ ሰርጎ ገቦች አሉ፣ ነገም ይኖራሉ። በየትኛውም አብዮት ውስጥ ያለና የነበረ ነው፣ ወደፊትም ይቀጥላል። አብዮቱ እንዳይጠናቀቅና የአማራ መከራ እንዳይቆም የሚሹ ስውር ኃይሎች ነገ በአብዮቱ ዋዜማ በቅናት መንፈስ ትግሉ ለምን ለዚህ ፍሬ ደረሰ በሚል ቁጭትና ብስጭት ይኖራሉ እና ጸንተን እንቆም እላለሁ።
የአማራ ብሔርተኝነት ትግል ከሰፈር በመነሳት አድማሱን በማስፋት ራሱንም በማጎልበት አሁን ላይ የኢትዮጵያ ብሎም የምስራቅ አፍሪካን ፖለቲካ የመበየን ደረጃ ላይ ደርሷል። በሂደት ውስጥ ያሉትን ስኬቶቹን እያሳደገ ጉድለቶቹን እየሞላ አሁን ላይ ካለንበት የትግል ምዕራፍ ላይ መድረሱን እሙን ነው። በዚህም የአማራ ሕዝብ ትግል አሁን ላይ ወሳኝ ምዕራፍና ደረጃ ላይ ይገኛል። በሁሉም ዘርፍ የበለጠ ጀግንነት፣ የበለጠ ብልሃት፣ የበለጠ ቅንነት የሚጠይቅበት ደረጃ ላይ ነን። በየትግል ሜዳው የምትገኙ የትግል መሪዎች፣ የሰራዊት አባላት ነፃነት ከኃላፊነት ጋር ካልተያዘ ነፃነት አይደለም እንዲሉ አበው ከምንጊዜውም በላይ በቁርጠኝነት፣ በጀግንነት፣ በቅንነት ከምንም በላይ ደግሞ የወጣንለትን ሕዝብ እየጠበቅን እንድንታገል ድርጅታችን የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ እያሳሰበ፣ የፋኖን ትግል ዓላማ ለተረዳችው ውድ ኢትዮጵያውያን፣ ለተከበረው መላው የአማራ ሕዝብ፣ ለአማራ ዲያስፖራ፣ ለአማራ ልሂቃን እና ምሁራን እንዲሁም ጠቢባን የሚከተሉትን ጥሪ ያስተላልፋል። የአማራን ሕዝብ ህልውና ትግል በመረዳት ከፋኖ ጎን ለቆማችሁ ውድ ኢትዮጵያውያን በሙሉ፣ የብልጽግና ቡድን በአማራ ሕዝብ ላይ እየፈጸመ ያለው መጠነ ሰፊ የጦር የሰብአዊ እንዲሁም የዘር ማጥፋት ወንጀል ለዓለም ሕዝብ ይደርስ ዘንድ መረጃ በማሰራጨት እንዲሁም የፖለቲካ ጫና በመፍጠር የበኩላችሁን ድርሻ እንድትወጡ ጥሪ እናስተላልፋለን። ከዚህ ጎን ለጎን የወደፊት የአብሮነት በተመለከተ ፋኖ እያደረገ ያለውን ትግል መሰረት በዋናነት የአማራን ሕዝብ ህልውና የማረጋገጥ እንዲሁም በተከታይነት የፖለቲካ፣ ማህበራዊ፣ ሰብአዊ እንዲሁም ኢኮኖሚያዊ መብቶችን ማረጋገጥና ማስከበር ለመላው ሀገር ወዳድ ኢትዮጵያውያን እውን የማድረግ የጋራ ኃላፊነት መሆኑን በመገንዘብ የበኩላችሁን ድርሻ እንድትወጡ እንጠይቃለን። የተከበርከው የአማራ ሕዝብ ሆይ፣ በአሁኑ ጊዜ እየተካሄደ ባለው የህልውና ትግል በመሰረታዊ ነጥቦች ላይ ከአብራክህ ከወጡ ልጆች ጎን በመቆም ታሪካዊ ኃላፊነት እንድትወጣና የማይቀረውን የድል ጽዋ ከፍ ታረግ ዘንድ የሚከተሉትን ነጥቦች እንድታረግ እናሳስባለን። አንደኛ፣ የአማራ ህዝብ ፖለቲካ ለብዙ ዓመታት ክፍቱን ውሎ ያደረ፣ በቀላል አገላለጽ የሰፌድ ላይ ቆሎ በመሆኑ በስመ አማራ የሆነ ሁሉ ሲዘግነው የኖረ እንደመሆኑ ከአብራክህ የወጡት የቁርጥ ልጆችህ ታሪክና ዘመንን የሚመጥን የፖለቲካ ምህዳር በአዲሱ ቤትህ አፋብኃ ወይም ደግሞ የአማራ ፋኖ ብሔራዊ ኃይል ውስጥ እያበጁ ነውና ከነጥቆ በረር የፖለቲካ ጭልፊቶች ራስን እንድጠብቅ፣ አማራ ነኝ ያለ ሁሉ አማራ አይደለምና በዚህ ትግል ዙሪያ የሚያንዣበቡትን ትግል እንድትጠብቅ ለማሳሰብ እንወዳለን። ሁለተኛ፣ ግንቦት 1 2017 ዓ.ም የተመሰረተው የአማራ ፋኖ ብሔራዊ ኃይል የአማራ ቤት፣ የአማራ ብሔርተኛ ቤት በአንድነት ማገር በመማገር፣ በጋራ ቋሚ በማቆምና በማነጽ፣ በጠላት ላይ ተመሳሳይና የማይናወጥ ዓላማ በመያዝ የመከራውን ጊዜ እድሜውን በማሳጠር የድላችንን ችቦ በአጭር ጊዜ እንድንለኩስ ዘንድ ጥሪያችንን እናስተላልፋለን። ሶስተኛ፣ ትግሉ ግቡን ይመታ ዘንድ የአማራ ሕዝብ እንደ ሕዝብ ያለበት ኃላፊነት በሁሉም አቅጣጫ በዋናነት በአይነትና በሞራላዊ ድጋፍ በማጠናከር ታሪካዊ ግዴታን በቁርጠኝነት ትወጣ ዘንድ እናሳስባለን። ለአማራ ዲያስፖራ፣ በአማራ ሕዝብ የህልውና ትግል ውስጥ እያበረከታችሁት ያለው ትልቅ አስተዋጽኦ ታሪክ ሲያወሳው የሚኖር ሲሆን አሁንም የትግሉ ፍጻሜው በር ላይ እንደመገኘታችን የእናንተ ሚና በቀላሉ የማይተካ ነውና ይህንን ከግምት ውስጥ በማስገባት የሀብትና ሌሎች እገዛዎችን አጠናክራችሁ እንድትቀጥሉ፣ ከዚህ ጎን ለጎን በተለያዩ ዓለም አቀፍ መድረኮች ላይ የአማራ ሕዝብ ላይ የሚፈጸውን መዋቅራዊና ስርዓታዊ እንዲሁም የተለያዩ የግፍ ድርጊቶች ለዓለም ሕዝብ ታሳውቁ ዘንድ ወንድማዊ ጥሪያችንን እናስተላልፋለን። ለአማራ ምሁራን፣ ልሂቃንና ጠበብት፣ የአማራ ፖለቲካ መልኩ ወርዱና ቁመናው ስፋትና ጥልቀቱ ያለ አማራ ልሂቃን፣ ምሁራንና ጠበብት ተበጅቶ ያልቃል ማለት ዘበት ነው። ምክንያቱም የአማራ ፖለቲካ ታሪካዊ ተፈጥሮ ውስብስብ ከመሆኑም በላይ ኢትዮጵያ በሚለው ሀገራዊ ቋት ውስጥ ውህድ እስከ መሆን የደረሰ፣ በዚህም የአማራ ፖለቲካ በኃላፊ አግዳሚው በወጪ ወራጁ አማራ ጠል በሆነው ኢትዮጵያኒስት ሲዘገን የኖረ ሀቅ ነው። በመሆኑም አሁን ላይ የአማራ ሕዝብ ከፍተኛ የህልውና አደጋ የዳረገውን መዋቅራዊና ስርዓታዊ ጥቃት በተለይም መፈናቀሉን፣ ጅምላ ግድያውንና ስርዓታዊ ጥቃቱን ቀልብሶ ለሚመሰረተው አማራዊ መዳኛ ቤት የልሂቃኑ፣ የጠበብቱ፣ የምሁራኑ የማይገለጽ ሚና ከፍተኛ ነውና በአዲሱ የአማራ ብሔርተኝነት ቤት ውስጥ በመግባት አማራዊ ግዴታችሁን ትወጡልን ጥሪያችንን እናስተላልፋለን። ህልውናችን በተባበረ ክንዳችን። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ድርጅት ጉዳይ ኃላፊ አርበኛ አሸናፊ ምንዳ አመሰግናለሁ።
ለተከበራችሁ የሃይማኖት አባቶች፣ የሀገር ሽማግሌዎችና ጀግናው የማጀቴ ሕዝብ በሙሉ፣ ለተከበራችሁ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጣና አሳምነው እዝ ከፍተኛ አመራሮች በሙሉ፣ ሁላችሁንም እንኳን ለዚህ ታሪካዊ የአማራ መዳኛ የሚሆን የአፄ ዘርዓ ያዕቆብ አንደኛ ኮር ምስረታ ቀን በሰላም አደረሳችሁ። እንኳን ደስ አለን። ባለፉት 5 አስርት ዓመታት የአማራ ሕዝብ መጥፋት በሚሹ ኃይሎች በሚደረግ ዘርፈ ብዙ ድጋፍና በአገር በቀል መልእክት አስፈጻሚዎቻቸው መንግስታዊ መዋቅሮችን በመጠቀም በአማራነታችን ላይ በተረጨ የሐሰት ትርክት መነሻነት የሚፈጸምብንን የዘር ማጥፋትና ልዩ ልዩ በደሎች በሰላማዊ መንገድ ለመቀየር ያደረግነው ተከታታይ ጥረቶች ምንም አይነት መልስ ባለማግኘታቸው፣ ይልቁንም ኢህአዴግን የተካው የኦህዴድ ብልጽግና አገዛዝ ህጋዊ ሽፋን ለማላበስ ፓርላማ ውስጥ በተሰበሰቡ ግዑዛን አስወስኖ በአማራ ህዝብ ላይ ከ2 ዓመት በፊት የከወነው ይፋዊ ጦርነት ባነስተኛ ትጥቅና በሰው ኃይል በየአቅጣጫው ተነስተን የጀመርነውን ራሳችንን የመከላከል የጀግንነት ተጋድሎ በ2 ዓመት ውስጥ አገዛዙን ከስሩ መንግለን በመጣል አማራው ህዝባችን አባቶቻችን ዋጋ በከፈሉባት ሀገራችን ኢትዮጵያ ያለማንም ስጋት ከማንኛውም ቦታ ከሌሎች ኢትዮጵያውያን ጋር በእኩልነት እንዲኖር ለማስቻል የምናደርገውን ግስጋሴ የሚያስቆም ምንም አይነት ምድራዊ ኃይል እንደሌለና ይህንንም ለመፈጸም ከመጨረሻው ምዕራፍ ላይ እንደምንገኝ የምገልጽላችሁ እዚህ አብራችሁኝ ባላችሁ ወንድምና እህቶች እንዲሁም ለሁሉም ቀጣና ባሉ የአማራ ልጆች ይህን የመፈጸም የጀግንነት ተጋድሎ ቅንጣት ታክል ጥርጣሬ ስለሌለኝ ነው። ወገኖቼ፣ የአማራው ኩራት የዛችን መጠሪያ የሆነው ጀነራል አሳምነው ጽጌ አማራውን ለማንቃት በተለያየ ጊዜ በተለያየ መልክ እንደገለጸው ይህ እያደረግነው ያለው ትግል አማራን ከገዛ አጽመ ርስቱ ላይ ቢቻል የማጥፋት አለያም ደግሞ የማስገበርና አንገቱን አስደፍቶ በባርነት የማኖር ከ400 ዓመት በላይ ሲንከባለል እኛ ላይ የደረሰውን ዘመቻ በአስተማማኝ ሁኔታ ለማስቆም የሚደረግ ታሪካዊ ተጋድሎ ውስጥ እንገኛለን። ስለዚህ ይህ የኛ ትውልድ ይህንን አማራ የማጥፋት ዘመቻ ወደሚቀጥለው ትውልድ እንዳይተላለፍ በአስተማማኝ ድል ለመደምደም የሚጠይቀውን ሁሉ መስዋዕትነት ለመክፈል ታሪካዊ ግዴታ አለብን። ትግላችንን በአስተማማኝ ድል ለመደምደም በቀጥታ በትጥቅ ትግሉ ላይ ከማይሳተፈው አማራ አቅም በፈቀደ ለትግሉ ድጋፍ ማድረግ የሚጠበቅ ሲሆን፣ በየትኛውም ደረጃ በቀጥታ የትጥቅ ትግሉ ተካፋይ ከሆንም ፋኖች ደግሞ እርስ በርስ በመደጋገፍ ውትድርና የሚጠይቀውን የእዝና ሰንሰለት በማክበር ምንም ጊዜ ለግዳጅ ዝግጁ መሆን አለብን። እንደሚጠበቅብን ጠንቅቀን ከመረዳት ባሻገር ደጋግመን እንደምንለው የምናደርገው ትግል ፖለቲካዊ የትጥቅ ትግል ስለሆነ እያንዳንዳችን ዘመኑን የዋጀ ወታደራዊ ብቃት እንዲሁም አማራዊ ፖለቲካ ንቃት የመጀመሪያ ትጥቃችን መሆኑን በአጽንኦት መግለጽ እወዳለሁ። እስካሁን ባሳለፍናቸው ሁለት የትግል ዓመታት ከሞላ ጎደል እነዚህ እየገበርን አሁን ባለንበት ሁኔታ ላይ እንገኛለን። ከዚህ በላይ ዛሬ በዚህ ላይ ቆመን ለመገኘት በርካታ ተግዳሮቶች ገጥመውናል።
ለዚህ ለተቀደሰችና ለውድ ቀን በሰላም አደረሳችሁ አደረሰን እላለሁ። የግጥሙ ርዕስ አማራ ነኝ እኔ። እኔማ አማራ ነኝ እኮ፣ ጽንሰቴም ውልደቴም ደሜም የተቀዳው የትብቴ መሰረት ከአማራ እናት ነው። እድገቴ ከአባይ ዳር ከጠና ሰማይ ስር ከሸዋ ከጎጃም ከጎንደር አቅንቼ ወሎ ላይ የማድር ጨዋነት፣ ደግነት፣ ፍቅር ያስተማረኝ ክንደ ብርቱ አማራ አቅፎ ያሳደገኝ ኧረ እኔ አማራ ነኝ። ማጀቴን ከሞላው ጠላው እንጀራዬ እንግዳ የምቀበል ኖር ሀሪቡ ብዬ ከጮማው ከጠጁ ከፍትፍቱ አቅርቤ በሸማ በጥለት በጃኖ ተውቤ አማራ ነኝ አማራ ነኝ ጓዴ። ከላም ከበሮቼ ከከብቶቹ ጋራ በሸት በመስኩ ዳር ከሞላው አዝመራ ስጫወት የምውል ከሀገሬ ልጅ ጋራ በመሆኒ ሜዳ ካላማጣ ልጅ ጋር በላያ ጭፈራ መገንስል የማድር ዋሽንት በመሰንቆ ግጥም ሳስደረድር አንገቴን የማሳይ በላስታ አገው ምድር አሸሸ ገዳሜስ አሸሸ ገዳሜስ በጎጃም በሶ ምት በዋንጫ ልቅለቃ መገን መገን እኔ ወሎ በደረት ድለቃ ሸዋ በፉከራ ሽለላ የሚያረግድ ጎንደር ለጥምቀቱ እስክስታ የሚያወርድ እኔማ እኔማ አማራ ነኝ። ሸዋ ግድም ሄጄ ከምጃር ሸንኮራ ሆቴን የማቀልጥ ለአንድነት ለሰላም በተስፋ የምሮጥ ታዲያ ከቶስ ምን ያሳፍር ማንነቴ ማዕረጌ ጠላት መመከቻ ሳንቃዬ ሰቅዬ በራስጌ። አማራ ነኝ አማራ ነኝ ጓዴ። በአባቶቼ ደም ሀገሬን የሰራው በፋኖነት ወኔ በጦር በጋሼ ባደራ ያቆየው አክሱም ላሊበላን ፋሲል ይሃ ሮሃን በጥበብ መርቼ በጥበብ የሰራው የኔ አማራነት ማንነቴን ከጎጃም ከወሎ ከሸዋ ከጎንደር የመዘዝ ክብሬን አስጠብቄ ጠላት ያንበረከው በማይጨው ባድዋ ጠላት እያፈራረስ መቅደላ እጅ ያልሰጠው ካራማራ ያልሞት አረኔ አማራ ነኝ አረኔ አማራ ነኝ። እጅ ያልሰጠው ባንዳ ባርነት የነሳው አማራ ነኝ አማራ ነኝ እኔ ወግ ልምዴን ያልረሳው ለፈጣሪ ክብር ደጀ ሰላም የሄድኩ ቤተክርስቲያን መስጊዱን በፍቅር የገመድኩ ሶማሌው ሀረሩን ጎረቤት ያደረኩ ኦሮሞ ትግራዩን አፋሩን በደንብ የተሳሰርኩ ጠፋ ቢሉኝ ትናንት ጉድጓድ ስር ሲመክር ክንዴን ባልንተራስ አሻፈረኝ ብዬ ውሌን በአደባባይ በደሜ ባስከብር ነፍጤን የማነግብ ጦር ጋሻ ማነሳ አረኔ አማራ ነኝ አረኔ አማራ ነኝ ለነፍሴ የማልሳሳ ትምክት ላላማዬ ቃሌን የማልበላ ጊዮናዊ መካች አባት የወለደኝ ማተቢያ የማይላላ እናማ እኔ አማራ ነኝ። ስላዳመጣችሁኝ አመሰግናለሁ። ክብር ለተሰውት።